ሰው ሆይ፣
ሃሌሉያ አንተ ሰው ሆይ፣
ሃሌሉያ አንተ ሰው ሆይ፣
ሃሌሉያ አንተ ሰው ሆይ፣
ቡሄ መድረሱን ሰምተሃል ወይ?
ሃሌሉያ።
ጤና ይስጥልን የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ ዓመት ተቆጥሮ አዲስ ዓመት ዋዜማው ሲደርስ ሁሉም የሚያስበውና የሚያከብረው በወርሃ ነሐሴ በ13ኛው ቀን የሚከበረው የቡሄ ደብረ ታቦር በዓል ልዩ ዕለት ነው። ይህ በዓል በመላው ኢትዮጵያ የሚከበር ይሁን እንጂ ዕለተ ደብረ ታቦር በደብረ ታቦር ከተማ ደግሞ እጅግ ለየት ደመቅ ይላል። እኛም እናንተን በሐሳብ አብራችሁን እንድትጓዙ በመጋበዝ በታሪካዊቷና የአጤ ቴዎድሮስ መናገሻ ከተማ በነበረችው የመጀመሪያዋ የኢንዱስትሪ መንደር የተመሰረተባት ከተማ የጋፋት መገኛ ወደሆነችው ወደ አለቃ ተክሌ የአቋቋም ትምህርት ቤት ማስመስከሪያ ብሎም የታሪክ ቋት ወደሆነችው ደብረ ታቦር ከተማ አብረን በጋራ በሐሳብ ተጉዘን በዓሉን ደብረ ታቦርን በደብረ ታቦር እንድናከብር ወደድን።
ሰላም ለኪ ደብረ ታቦር ጉባኤ ቃና አዳም እምአርባዕቱ አህጉር ለነሰ እስመ አስተጋባእክነ ዮም ሁስጶ ተምረ እምነ ረባን ሲዶና ከመ ከመ ቆጽል ወርቅ ልምላሜ ወከመ ከመ ማይ ደመና።
ተቀኝለት በእልልታ ላዳኙ ጌታ።
ተራራውማ ነውና አምሳል በቤተ ክርስቲያን መንበረ ልዑል መተን እንጠይቅ ኤልያስን እንድንዳስሰው ጸጓር ክንዱን። ሰማይ ብትለጉም ባህር ብትከብ እሳት ብታወርድ ጠላትም ቢርድ በሰረገላ የተነጠቅከው።
ሰላም ጤና ይስጥልን የተከበራችሁ ክቡራትና ክቡራን ውድ ተመልካቾቻችን፣ ይህ በናሁ ቴሌቪዥን በእሁድ መዝናኛ ፕሮግራማችን የሚተላለፍላችሁ የአንዳንድ ነገር ቅኝታችን ነው። እንግዲህ ዛሬ የምንገኘው በታሪካዊቷ በጥንታዊ የኢትዮጵያ መናገሻ በነበረችው በደብረ ታቦር ከተማ ነው። በደብረ ታቦር ከተማ የተገኘ ነው። እንግዲህ ደብረ ታቦርን በደብረ ታቦር ለማክበር ነው። ሁሌም እንግዲህ በወርሃ ነሐሴ በ13ኛው ቀን አዲስ ዓመት ዋዜማ አካባቢ ማለት ነው ነሐሴ 13 በድምቀት የሚከበረው የቡሄ በዓል የደብረ ታቦር በዓልን በታሪካዊቷ ከተማ ደብረ ታቦርን በደብረ ታቦር ለማክበር እንዲህ እዚህ ያለውን ደግሞ ባህላዊ ቅኝት ወጣቶች፣ ታዳጊዎች፣ ካህናትና ሌሎችም እንግዲህ የሚያደርጉትን ባህላዊ ትርኢት ወደ እናንተ ለማድረስ እዚህ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆይ በአክብሮት ጋብዛለሁ። ሳሙኤል ሞላ ነኝ ከካሜራማናችን ወንድሙ ጋር አብረን ከእናንተ ጋር የምንዘልቅ ይሆናል። እንግዲህ ደብረ ታቦርን በደብረ ታቦር ሲከበር የተለያዩ ባህላዊ ትውፊቶች በድምቀት የሚታይበት በመላው ኢትዮጵያ የሚከበር ቢሆንም እዚህ ግን ቦታው ራሱ ደብረ ታቦር ከተማ ደብረ ታቦር ኢየሱስ ደብረ ታቦር ተራራ ላይ የሚከበር በመሆኑ እጅግ ልዩ ታሪካዊ ያደርገዋል። እኛም እንግዲህ ይህንን በካሜራችን እይታ ውስጥ ያስቀረነውን የታዘብነውን ያየነውን ነገር ነው ወደ እናንተ የምናደርሰው ማለት ነው። ከዛ በተጨማሪ እንግዲህ ይህ አካባቢ የአጼ ቴዎድሮስ መናገሻ የነበረና የመጀመሪያው በኢትዮጵያ የኢንዱስትሪ መንደር የተገነባበት የጋፋት ኢንዱስትሪ መንደር በቅርብ ርቀት የሚገኝባት ከተማ ከመሆኑ ባሻገር እቴጌ ጣይቱ ብጡል ብርሃን ዘኢትዮጵያ የተወለዱበት ቦታም በመሆኑ ከዛ ባሻገር 12 12 12 ከአንድ ቀን በፊት የነበረው ዳግማዊ አጤ ምኒልክ እንዲሁም ፊታውራሪ ገበየውና እቴጌ ጣይቱ የተወለዱበት ዕለት በመሆኑ ልደታቸው ታስቦ ተዘክሮ ውሏል። ነገር ግን ቦታው ከነሱ ጋር የተያያዘ በመሆኑ ታሪካዊ ያደርገዋል። እኛም ዞር ዞር እያልን ሰዎችን እያናገርን ከዛ ባሻገር በዓሉ ምን እንደሚመስል ወደ እናንተ እናደርሳለን። በያላችሁበት ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። አብራችሁ ነው።
አባብዬን ቤት አመት ይግባ በረከት አመት።
ሄኖክ ስዩም እባላለሁ። ቱሪዝምና ባህል ዘርፍ ላይ የምሰራ ጋዜጠኛ ነኝ።
አበበ ጥላሁን እባላለሁኝ። ከባህልና ቱሪዝም ሚኒስቴር የሕዝብ ግንኙነት ባለሙያ ነኝ።
ይህ ስፍራ እንግዲህ ደብረ ታቦር ተብሎ የሚጠቀሰው ወይም ደግሞ ደብረ ታቦር ተብሎ የሚጠራው ከተማ የሚገኘው የደብረ ታቦር ተራራ ነው። አጼ ሰይፈ አርዕድ በ14ኛው ክፍለ ዘመን የመሰረቱት ደብረ ታቦር ኢየሱስ ቤተክርስቲያን የሚገኝበት አምባ ላይ ነው የምንገኘው።
ደብረ ታቦር በልጅነት ነው በህፃናት ብቻ ተወስኖ የሚከበር በዓል ሆኖ ነበር እና አብዛኛውን ጊዜ ሃይማኖታዊ እንጂ ባህላዊው ነገር ጎልቶ አይወጣም። ምናልባትም በተለይ በከተማ ደግሞ ከዘመናዊነት አንጻር ሌላ ግጥሙ ራሱ ይዘቱን ቀይሮ ወደ መጥፋት ደረጃ የቀረበ በዓል ነበርና በገጠር አካባቢ ነው ትንሽ ትንሽ እንደው በዓል እንትን ምንድን ነው ባህላዊ የሆነውን ነገር ማየት የምንችለው። እና አሁን እዚህ ደብረ ታቦር ከተማ ላይ ደብረ ታቦርም በደብረ ታቦር ተብሎ አጋጣሚ ትውፊታዊ አከባበሩ ተራራ ላይ ነው። ደብር ማለት ተራራ ነው። ታቦር የታቦር ተራራ ማለት ነው። እና አጋጣሚ ደግሞ እዚህ ደብረ ታቦር የከተማዋ ስም ደብረ ታቦር፣ አሁን ያለንበት ተራራ ስሙ ራሱ ደብረ ታቦር።
በገናን አንሳ፣ ዘምር በለው ተነሳ በገናን አንሳ።
ደብረ ታቦርም በደብረ ታቦር የቡሄ በዓል በሰላም አደረሳችሁ፣ በሰላም አደረሰን እላለሁ።
ይሄ ባህል ሃይማኖታዊም ባህላዊም ባህል በመሆኑ በተለይ ከሃይማኖቱ ለኦርቶዶክስ እምነት ተከታዮች በያሉበት ለዚህ በዓል እንኳን አደረሳችሁ፣ ለዚህ በዓል እንኳን ደመቃችሁ፣ እንኳን ተደሰታችሁ ለማለት እወዳለሁ። በሌላው በኩል ደግሞ የቡሄ በዓል ያው የወንዶች፣ የወጣቶች፣ የወንድ ህጻናት በዓል ስለሆነ ሁሉም ወንድ ለሆኑ የትም ለሚኖሩ የዚህ ባህል ተከታይ ለሆኑ ኢትዮጵያውያን ሁሉ እንኳን አደረሳችሁ ለማለት እወዳለሁ።
ይግባ በረከት አመት የማምዬ ቤት አመት ይትረፍረፍ በእውነት።
ባለፉት 3-4 ዓመታት ደብረ ታቦርን በደብረ ታቦር በሚል በርካታ ምዕመናንና ጎብኚዎች እዚህ ስፍራ እየመጡ በየዓመቱ ነሐሴ 13ን ያከብራሉ። ከጊዜ ወደ ጊዜ እንደምታየው ሰውም ቁጥሩ እየጨመረ ነው። መንፈሳዊ የታሪክ መሰረት ያለውን ይህንን በዓል በዚህ መልኩ ቦታውም ተዋውቆ አካባቢውም የነበረው ታሪክ ተገልጦ በዓሉም አብሮ እንዲከበር ታስቦ የተጀመረ ነው። በዚሁ አጋጣሚ ይህን የጀመሩት የደብረ ታቦር ዩኒቨርሲቲ፣ የተለያዩ መገናኛ ብዙኃን ጥሩ ነገር ነው ያየሁት። ለዚህ ነው የመጣሁት።
ያው ጎንደርን ስናስብ ጥምቀትን ነው የምናከብረው። ላሊበላን ስናስብ ገና ትዝ ይለናል። የመስቀል በዓል ላይ በጉራጌ ላይ እናስባለን። ልክ እንደዚህ ሁሉ ደብረ ታቦር ሲመጣ ራሱ ደብረ ታቦር የሚባለው ከተማ ይመጣልና ሌሎች ቦታ ከሚከበረው የተለየ ድባብ አለው። ሙሉ አከዋወኑ የሙልሙል ዳቦ እንዴት እንደሚጋገር እዛ ጋ ትርኢቱን ትዕይንቱን እያሳዩ ነው በተግባር። ጅራፍ ማጮሁ አለ፣ የአለባበስ ስርዓቱ፣ አጠቃላይ ሴቶች የሚያቀርቡት ዝማሬ፣ ወንዶቹ የሚያቀርቡት ሆያ ሆዬ፣ ሁሉም አንድ ላይ ህብር ፈጥሮ በደመቀ ሁኔታ እየተከበረ ስለሆነ ሌላ ቦታ ከሚከበረው የተለየ ነው እና በየዓመቱ እንድትናፍቀው የሚያደርግ በዓል ነው።
ይሄ ዞን በታሪክ የተጠመቀ ዞን ነው። እንደ አጋጣሚ ሆኖ እኛ ታሪክ ሰሪዎች ባንሆንም አባቶቻችን ብዙ ታሪክ የሰሩበት ዞን ነው። ይሄን ታሪክ በአግባቡ ብናወጣው ብዙ ነገር የምናገኝበት ነው። የትውልዱ ትምህርት የሚወስድበት እና የአባቶቹን እና አባቶቹን የሚመስል እንዲሆን የሚያደርጉ ታሪክ ያለው ነው። ነገር ግን ደግሞ ያው ለዚህ ዘርፍ በተለይ ከሃይማኖት ጋር ለተያያዙ ጉዳዮች ልዩ ትኩረት ሰጥተን በመስራት በኩል በጣም ችግሮች ነው የነበሩብን ባለፉት ጊዜያቶች ማለት ነው። አሁን እንደምታየው መነቃቃቶቹ ይሄን 2-3 ዓመት ከለውጡ ጋር ተያይዞ መነቃቃቶች አሉ፣ ነጻነቶች አሉ እንጂ ከዚህ በፊት በመንግስት ደረጃም ለእንዲህ አይነት ሁኔታዎች ልዩ ትኩረት አይሰጥም የነበር። በተለይ በሃይማኖት ዘርፍ አንዱ ነው። በሌላ በኩል ደግሞ በታሪክም በኩል ያው ታሪኩ ሲወጣ የሚያሳድረው ተጽዕኖ አለ በሚል በርካታ ጫናዎች ነበሩ። እነዚህ በመሆናቸው ባለፉት ዓመታት ጥሩ ነገር ነበረ ብዬ አልወስድም።
የሚዲያ አካላት በሙሉ፣ በኢትዮጵያ የሚገኙ የሚዲያ አካላት፣ በባህል ላይ የሚሰሩ ተመራማሪዎች፣ ከባህል ጋር በተያያዘ የሚሰሩ ተቋማት፣ ዩኒቨርሲቲዎች ሁሉ ከጊዜ ወደ ጊዜ መጥተው እንዲገኙና ህብረተሰቡም በተለይ ደግሞ ከሃይማኖታዊ ስርዓቱ ባለፈ በዓሉን እንደዚህ ቀን ቆጥሮ የማክበሩ ነገር እየተቀዛቀዘ የመጣበት ሁኔታ ነው የነበረውና አሁን እንደምታዩት የልጆች ግጥሞቹን፣ ስነ ቃሉን፣ አለባበሱን፣ ያጠቃላይ ያለውን ሁኔታ አጥንተው ምን ያስፈልጋል ለቡሄ ብለው ከአባቶች ጠይቀው እንደገና እያጠኑ እንደገና የራሳቸው በዓል እያደረጉት ይገኛልና ይህንን ማስቀጠል ነው ያለብን። አንደኛ ወጣቶቹ በባለቤትነት እንዲያከብሩትና እንዲደሰቱበት ማድረግ ያስፈልጋል። ዋናው የበዓሉ ባለቤቶች ራሳቸው ወጣቶቹ፣ አረጋውያን፣ ሁሉም የህብረተሰብ ክፍል እንደመሆኑ መጠን እየተደሰቱ በደስታቸው መሀል ግን ሌሎቹ እንዲመለከቱትና የዚህ ደስታ አካል እንዲሆኑ ማድረግ አስፈላጊ ነው።
ይህ ታሪካዊ የበዓል ጉዞ አጋጣሚው እጅግ ብዙ ነበር። ከበዓሉ ዕለት አስቀድሞ አንድ ቀን በፊት በቀን 12ኛው በወር 12 በዓመተ ምህረት 2012 12 12 12 በቦታው ተገኝተናል። ይህ ቦታና ዕለት በሀገራችን ትልቅ ታሪክ የሰሩ በርካታ የሀገር መሪዎች የተወለዱበት ዕለት ከመሆኑ ባሻገር ከታሪክ ባለቤቶች መካከል አንደኛዋ የታሪክ ተጠቃሽ የሆነችው እቴጌ ጣይቱ ብጡል ብርሃን ዘኢትዮጵያ አንዷ ናቸው። በዚህ ዕለት እምዬ ዳግማዊ አጤ ምኒልክና ባለቤታቸው እቴጌ ጣይቱ የተወለዱበት ዕለት ከመሆኑ በዘለለ ደብረ ታቦርና አካባቢው የእቴጌ ጣይቱ የትውልድ ስፍራ በመሆኑ ዋዜማውን በድምቀት አብረን አክብረን አምሽተናል። እናም 12 12 12 ልዩ ቀናችን ነበር። በማግስቱ ሁሉም ከያለበት በመጠራራት ወደ ደብረ ታቦር ተራራ በማቅናት በኢየሱስ ደብር ደብረ ታቦር በዓልን በደብረ ታቦር ተራራ ላይ ያከብራሉ። እኛም እናንተን በሐሳብ እኛ ግን በአካል ተገኝተን በካሜራችን ውስጥ እየሰነቅን ደብረ ታቦርን በደብረ ታቦር አብረን እንድናከብር ጋበዝናችሁ። የበዓሉን ታሪካዊ ዳራ እንደሚከተለው ነግራችኋለሁ። የደብረ ታቦር በዓል ነሐሴ 13 ቀን ዋናውን ስያሜ ከያዘችው ደብረ ታቦር ከተማና በኢትዮጵያ በሌሎች የኦርቶዶክስ እምነት ተከታዮች ዘንድ በደማቅ ሁኔታ ይከበራል። ነሐሴ ወር የዓመቱ መጨረሻ እንዲሁም በሀገራችን የኢትዮጵያ ባህላዊና ሃይማኖታዊ አንድምታን አጣምሮ ከሚከበሩ በዓላት መካከል የሚጠቀሰው የቡሄ በዓል እንዴት ተጀመረ? የደብረ ታቦር በዓል በወርሃ ነሐሴ በ13ኛው ቀን በድምቀት በመላው ኢትዮጵያ በተለይም የኦርቶዶክስ እምነት ተከታይ በሆኑት በድምቀት ይከበራል። ነሐሴ ወር የዓመቱ መጨረሻ የአዲሱ ዓመት ደግሞ ዋዜማ በመሆኑ ኢትዮጵያ ባህላዊና ሃይማኖታዊ አንድምታን አጣምረው ከሚያከብሩት በዓላት መካከል የሚጠቀሰውን የደብረ ታቦር ወይም የቡሄ በዓልን በልዩ ሁኔታ ታከብራለች። የደብረ ታቦር ወይም የቡሄ በዓል እንዴት ተጀመረ የሚለውን ለመግለጽ ጌታችን መድኃኒታችንና ኢየሱስ ክርስቶስ በታቦር ተራራ ብርሃነ መለኮቱን ክብረ መንግስቱን ለሐዋርያቶች መግለጡን በማሰብ በየዓመቱ በወርሃ ነሐሴ ውስጥ በዓሉ ይከበራል።
እንቀበለው እኛም በትሩን ዘምር በለው ተነሳ በገናን አንሳ።
የበዓሉ መሰረትም የክርስቲያን አስተምሮ ሲሆን ደብረ ታቦር ማለት በግዕዝ የታቦር ተራራ ማለት ሲሆን በመጽሐፍ ቅዱስ ላይ ማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 5 እንዲህ ይላል። ከ6 ቀን በኋላም ኢየሱስ ጴጥሮስን ያዕቆብ ወንድሙና ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ 3 ዳስ አንዱን ላንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ይህንን የመጽሐፍ ቃል ምክንያት በማድረግ የኦርቶዶክስ ቤተ ክርስቲያን በየዓመቱ በዓሉን ታስበዋለች፣ በደንብም ታከብረዋለች። ከዚህ ጋር ተያይዞም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓሉን ከዘጠኙ የጌታችን የመድኃኒታችንና የኢየሱስ ክርስቶስ አበይት በዓላት አንዱ በማድረግ በየዓመቱ በድምቀት ታከብረዋለች። ይህ ታላቅ በዓል በቤተ ክርስቲያን አማኞች ዘንድ በሀገራችን ክረምቱ ተወግዶ የብርሃን ወገግታ፣ የብርሃን ፍንጣቂ፣ አዲስ ተስፋ፣ አዲስ ብርሃን የሚታይበት፣ ችቦ የሚበራበት በመሆኑ እንዲሁም ጌታችን ብርሃነ መለኮቱን የገለጠበትና ድምፀ መለኮት የተሰማበት ዕለት ስለሆነ የደብረ ታቦር የብርሃን የቡሄ በዓል ይባላል። ቡሄ ማለት መላጣ፣ ገላጣ ማለት ነው።
ዘምር በለው ተነሳ በገናን አንሳ።
የቡሄ በዓል መነሻው ሃይማኖታዊ ይሁን እንጂ ባህላዊ አንድምታም አለው። በዓሉን ታዳጊ ወጣቶች ቡሄ ሆያ ሆዬ በማለት የሚያከብሩት ነው። በከተማም ሆነ በገጠር በዓሉን የሚያከብሩ የህብረተሰብ ክፍሎች ለበዓሉ አከባበር ዘለግ ያለ ቅድመ ዝግጅት ያደርጋሉ። ሕፃናቱና ታዳጊዎች ይህ በዓል ከመከበሩ በፊት ለበዓሉ የሚበሩ ችቦዎችን በማዘጋጀትና ከዛፍ ልጥ ተገምዶ የሚዘጋጀውን ጅራፍ በየገደሉና በየቀያቸው ሲያጮሁና ሲያኖጉ ይሰነብታሉ። የበዓሉን መዳረስም በዛውም ያበስራሉ። የበዓሉ ዕለትም በቡድን በቡድን በመሆን ሆያ ሆዬ ብለው ከወላጆቻቸው የሚበረከትላቸውን ልዩ ስጦታዎች በመቀበል ጅራፍ እያጮሁ ደስታቸውን ይገልጻሉ። ወላጅ እናቶችም ለዚህ በዓል የሚሆን ሙልሙል ዳቦ ያዘጋጃሉ።
ተዋሕዶ ቤት።
የበዓሉ ዋዜማ የሚጀምረው የሆያ ሆዬ ጭፈራም ቀዳሚ ሽልማትም ይሆናል። ታዳጊ ወጣቶችም ሃሌሉያ አንተ ሰው ሆይ ቡሄ መድረሱን ሰምተሃል ወይ? ክፈት በለው በሩን የጌታዬን፣ ክፈት በለው ተነሳ ያንን አንበሳ ብለው የሚጀምሩት ጭፈራ በአባቶች እንኳን አደረሳችሁ ልጆች ተባረኩ፣ እደጉ፣ ተመንደጉ፣ ከዓመት ዓመት ያድርሳችሁ፣ በሉ ይችን ያዙ እንዳትጣሉ፣ እኩል ተካፈሉ፣ በሉ ደህና ዋሉ ይሉና ሕፃናቱም ይቀጥላሉ። ዓመት አውደ ዓመት ድገምና፣ ዓመት አውደ ዓመት ድገምና፣ የአባብዬን ቤት ድገምና፣ ዓመት ድገመን ወርቅ ይፍሰስበት፣ የማምዬን ቤት ድገምና ፍቅር ይሙላበት ድገምና፣ ከዚሁ እንዳላችሁ አይለያችሁ፣ ከዓመቱ በሰላም ያድርሳችሁ እያሉ በጋራ ይጨፍራሉ። ምንም እንኳን የሆያ ሆዬ ጨፋሪ ልጆች ሽልማት በሙልሙል ዳቦ ቢጀመርም በከተማም ሆነ በገጠር በዚሁ አይበቃም። በገጠር የሚኖሩ ኮበሌዎች አባወራውንና እማወራዋን ቃል በማስገባት እህል እንዲሰፈርላቸው ያደርጋሉ። ከተማም ቢሆን ጨፋሪዎቹ የሚፈልጉትን የሚያደርጉበት ገንዘብ ይቀበላሉ። ከዚህ ባለፈ ግን በዓሉ የሚሰጠው የበዓል ስሜት፣ የጓደኝነት ስሜት፣ ውድድር፣ ደስታ፣ ነፃነት የሚያጠናክርና የሚያጎናጽፍ ነው። ይህ በዓል በአሁኑ ጊዜ በተለያዩ የኢትዮጵያ ከተሞች ብሎም ገጠሮች በስፋት ይከበራል። ይሁን እንጂ በዓሉ በተለይም በከተሞች ቡሄ ታሪካዊ አመጣጡንና ትውፊቱን የለቀቀ ይመስላል። ለዚህም ልጆች የሚጫወቱት መዝሙር፣ ግጥምና ዜማው ዓለማዊ መልእክቶች የሚበዙበት በመሆኑ በወቅቱ ችቦ ከማብራት ይልቅ ርችት መተኮስና በየመጠጥ ቤቱ እየተሰከረ መጮህ ወዘተ የበዓሉን መንፈስ ትውፊቱንና ባህላዊ ይዘቱን ከሚያደበዝዙ ተግባራት መካከል የሚጠቀሱ በመሆናቸው ሊታረሙ እንደሚገባ እናወሳለን።
ተራራውማ ነውና
እንግዲህ በዓሉ አንድ ቀን መሆን አለበት ብዬ አላስብም። በተቻለ መጠን ከ10 ጀምሮ እስከ 15 መቆየት የሚችልበት እድል ቢኖር ጥሩ ነው። ከዛ ደግሞ በደንብ መተሳሰር ከቻለ በዚሁ በመቄት አድርጎ በወልዲያ ቆቦ የጾም ፍቺው ተከትሎ የሚከበሩት የሶለልና የአሸንድዬ የሻዳይ በዓላት አብረው ተሳስረው መከበር ከቻሉ በአስገራሚ ሁኔታ በርካታ እንግዶችን ማምጣት የሚችል ይሆናል ብዬ አምናለሁ።
በዓሉ መጀመሪያ መጠናት ነው፣ ጥናት ነው የሚገርም። ምክንያቱም ህዝባዊ መሰረት እንዲኖር ከመጥፋት ይልቅ በዓሉ የትልልቆች ሰዎችም ጭምር እንዲሆን፣ በህፃናት ብቻ ተወስኖ እንዳይቀር፣ ሃይማኖታዊ ብቻ ሳይሆን ባህላዊ የሆነው ነገር ገኖ እንዲወጣ የመጀመሪያው ጥናት ነው። ያንንም የቅርስ ጥበቃ ባለስልጣን በጥናት ላይ እያጠናው ነው ያለው። ከዛ በኋላ ጥናቱ ምንድነው የሚያደርገው? ሙሉ በሙሉ በዓሉ የህዝብ መሰረት እንዲይዝ ነው፣ እንዳይቋረጥ፣ ባለቤቱ ራሱ ህዝቡ እንዲሆን፣ ዘመናዊነት መጥቶ እንዳያጠፋው፣ የኔነት ስሜት እንዳለ እንዲህ አሁን በቤተ ክርስቲያን ብቻ መወሰን የለበትም። ከቤተ ክርስቲያን ውጭ የሕዝብ በዓል ሆኖ በየቤቱ መከበር የሚችል ትልቅ ባህል መሆን አለበት። አሁን ፊት ነበረ፣ አሁን መሀል ላይ gap ተፈጥሯል። ያንን ክፍተት መሙላት ነው ትልቁ ስራ። ከዛ በኋላ እንደ ሌሎች በዓላት የዩኔስኮ ማስመዝገብ ስራ፣ ሌሎች ሌሎች ሂደት ይጠይቃሉ። ሌሎች የለሙ በዓላት አሉ። ስለዚህ በዓሉን መጀመሪያ የሚጠይቀው ምንድን ነው? ማልማት ነው። አሁን በቅርብ ያለው ደብረ ታቦር ዩኒቨርሲቲ ነው። የራሱን ችሎ የባህል ማዕከል አለው። ጥናት እያደረገ ነው። ይኸው ሶስተኛ ዓመት እንደውም ደብረ ታቦርን በደብረ ታቦር በሚል እያስከበረው ነው ያለው። ስለዚህ ይሄ ራሱ አንዱ ከኛ ጋር በትብብር አሁን እኛ ሚዲያዎችን ይዘን መጣን። ሚዲያዎቹ ደብረ ታቦርን በደብረ ታቦር የሚለውን በዓል ምን እያደረጉ ያስተጋቡታል። በሌሎች አእምሮ ውስጥ እየቀረጹ በትውልድ እየቀረጹ ነው የሚሄዱ። So ከተወሰነ ጊዜ በኋላ ደብረ ታቦርን በደብረ ታቦር በመላ ሀገሪቱ አይደለም በዓለም ላይ በጉጉት የሚጠበቅ በዓል ይሆናል ማለት ነው። So የባህል ልማት ሂደት የሚጠይቅ ስለሆነ ሂደት ላይ ነው ያለው።
እና በቀጣይም ያለን እምነት ከዩኒቨርሲቲው በባለቤትነት ይዞት ዩኒቨርሲቲ የዞናችን ሀብት በመሆኑ ምክንያት አንዱ የዩኒቨርሲቲ የማህበረሰብ አገልግሎት ዘርፍ ስራ ስለሆነ ይህን ማዕከል አድርጎ እሱ ባለቤቱ ነው። በዞኑ ውስጥ ያሉ የሚመለከታቸው አካላት እየተባበሩና እኛም እየተባበርን ይሄ በዓል ትልቅ በዓል እንዲሆን እና የታወቀ በዓል ሆኖ ደስታችንን የምንገልጽበት እና ባህላችንን የምንገልጽበት ከዚህም አልፎ ደግሞ የቅድም እንዳልኩት የስራ እድል የምንፈጥርበት ሀብት የምናመነጭበት እንዲሆን ታሳቢ አድርገን ከያዝናቸው ልናሳድጋቸው ከፍ ልናደርጋቸው ከምናስባቸው በዓሎች መካከል ይሄ በዓል አንዱ ነው። ስለሆነም ለዚህ በዓል በዚህ መልኩ እንዲሳካ ደግሞ የሁላችንም ትብብር የሚጠይቅ ስለሆነ ይህንኑ ከደብረ ታቦር ዩኒቨርሲቲ ጋር በመቀናጀት የዞን አስተዳደሩ ባህልና ቱሪዝም መምሪያው እና ሌሎች የሚመለከታቸው አካላት እንዲሰሩ ለማድረግ ቅንጅቶች አሉ። አሁንም ይሄን ግን የበለጠ ማጠናከርና ከዚህ በላይ በዓሉን ማሳደግ ይጠበቃል ብለን አስበን እየሰራን ያለን።
የቡሄ ደብረ ታቦር በዓል በየቦታው ደመቅ እያለ በየዓመቱ እየጨመረ የሚከበር ቢሆንም በዚህ በራሱ በደብረ ታቦር ተራራ ግን የበዓሉ አከባበር እጅግ ለየት ይላል።
ይህንን ደብረ ታቦርን በደብረ ታቦር የሚለው ሲከበር መሰረታዊ መደረግ አለበት ብዬ የማስበው የእንግዳውን ቆይታ የሚያራዝም፣ የአካባቢው ተወላጆች ቢያንስ በዓመት አንድ ጊዜ ይህንን ቀን እዚህ እንዲመጡ የሚያደርግ፣ ስለ አካባቢያቸው ልማት የሚመክሩበት፣ ስለ አካባቢያቸው ባህል፣ ታሪክ፣ ስለ ቅርሶቻቸው ጥበቃ የሚነጋገሩበት፣ ተከታታይ ጉባኤዎችና ኮንፈረንሶች የሚካሄዱበት፣ መገናኛ ብዙኃን በደንብ የሚያስተዋውቁበትና እንግዲህ በዓለም ላይ መካከለኛው ምስራቅ የሚገኘው የደብረ ታቦር ተራራ በተገለጠበት ወይም በሚነገርበት የታሪክ ልክ በስሙ የሚጠራው ይህ ታሪካዊና ሚስጥራዊ ኢትዮጵያ የደብረ ታቦር ተራራ ራሱን ተክቶ ነው የምታገኘው። ሌላ ቦታ በዚህ መልኩ አታገኘውም እና ከዛ ጋር ሁሉ አስተሳስረህ መስራት ቢቻል ብዙ ውጤት ያመጣል የሚል እምነት አለኝና በተለይ በተለይ የከተማ አስተዳደሩ፣ የዞኑ አመራርና የአካባቢ ሰው፣ የክልሉ መንግስት ትኩረት አድርጎ ቢሰራው የልማት አካባቢዎቹ፣ መንገዶቹ፣ እነዚህ እነዚህ ነገሮች ሁሉ ከጊዜ ወደ ጊዜ የመሻሻል ነገር እያሳዩ በዓሉ ቢለማ ከሚያመጣው መንፈሳዊ እርካታ፣ ከሚያመጣው ባህላዊ ክብርና ደስታ ባሻገር ኢኮኖሚያዊ ጥቅም ይኖረዋል ብዬ አምናለሁ።
ዛሬ በኮሮና ምክንያት የ outdoor activity ውን የህብረተሰቡን ያለውን interaction በየመንገዱ ከዋዜማ ጀምሮ የሚከበር በዓል ነው። ያንን አለማድረጋችን ከኮሮና ጋር በተያያዘ በመሆኑ እንጂ ይሄ በዓል ህብረተሰቡ በሙሉ እንዲያከብረው፣ ምክንያቱም ካልተከበረ በስተቀር ሊጠበቅ ስለማይችል ይሄንን አጠናክረን እንቀጥላለን። ግን ደብረ ታቦርን በደብረ ታቦር ብቻ ሳይሆን የዚህ አካባቢ እንደተባለው እምቅ የሆነ የቱሪስት መስህብ ያለበት ቦታ ነው። ስለዚህ ይህንን ለማስተዋወቅ ተጨማሪ ምርምሮችን ማድረግ፣ እነዚህን ሳይንሳዊ በሆነ መንገድ ማስቀመጥ፣ reserve ማድረግ፣ ከቅርስ ጋር የተያያዘ፣ ከታሪክ ጋር የተያያዘ እንደዚህ የማይዳሰሱ የማይጨበጡ ትውፊቶቻችንን ደግሞ አሁን ዛሬ የምናደርገው በዓል፣ ይህንን ለማድረግ የምናደርገው ጥረት፣ ግጥሙን ለማጥናት የሚዲያዎች ተሳትፎ፣ ቀረጻው በሙሉ ለነገ ዘግበንም እያስቀመጥን ጭምር ነው።
አዲሱ ዓመት ሲመጣ የጎመን ቶፋ ውጣ ውጣ፣ የምንቸት ቶፋ ግባ ግባ እንደሚባለው የኛ ያልሆኑ ነገሮች ዘመኑ ያመጣቸውን መጤ ባህሎች በመተው የራሳችንን ባህል በማስቀጠል ለተተኪው ትውልድ ለማስተላለፍ የበኩላችን አስተዋጽኦ እንድናበረክት ስንል መልእክታችንን እናስተላልፋለን።
ሁለት ነገር ነው መናገር የምፈልገው። አንደኛ ደብረ ታቦር የምትባለዋ ከተማ መምጣት ወደ በርካታ ሳይነገሩ፣ ሳይገለጹ፣ ሳይተዋወቁ ወደ ኖሩ ምስጢራዊ አካባቢዎች መዲና መግባት ነው ብዬ አምናለሁ።
ይቺ ከተማ በጣም ብዙ ታሪካዊ ነገሮች ያሏት ከተማ ናት። እዚህ የደብረ ታቦርን በዓል ማክበር የደብረ ታቦር ቀን ደብረ ታቦር መገኘት ብቻ አይደለም። አጼ ሰይፈ አርዕድ ነው የመሰረቷት። የእቴጌ ጣይቱ የትውልድ ከተማ ናት። የአጼ ዮሐንስ የክረምት ቤተ መንግስት የነበረበት ነው። የኢትዮጵያ ቀዳሚው የሆነው የኢንዱስትሪ ረሃብ ምልክት ያሳየባት የጋፋት ቴክኖሎጂ መንደር መገኛ ናት። እነ ቅዱስ ላሊበላ ቀደም ብለው ያሰሯቸው እንደነ ውቅሮ መድኃኔዓለምና ፈሳሱ ላሊበላ አይነት ውቅር ቤተክርስቲያኖች የሚገኙባቸው ናቸው። ከዛ ውጭ ደግሞ በሚዳሰስ መልኩ በተለይም ጥንታዊ የሆነው የኢትዮጵያ ሀገረ ሰባይ የመንፈሳዊ እውቀትና ዝማሬ ማዕከላት የሆኑ በርካታ ጥበቦች በይፋ ይታዩበታልና ይሄ ስፍራ ደብረ ታቦር ተራራ ብቻ አይደለም። በአቅራቢያው በርካታ ታሪካዊ ነገሮችም አሉበት። ከዛ ባሻገር እንደገና ደግሞ ሕያው ሆኖ የተክለ አቋቋም የሚባለውን በተፈጠረበት ትምህርቱ በተዘራበት ቦታ ነፍስ ዘርቶ በርካታ ሊቃውንተ ቤተክርስቲያናት ያንን ሲያቀርቡ የምትመለከትበት ነውና ብዙ ትርፍ አለው። ወደዚህ ትርፍ ኑ ብዬ ነው የምጋብዘው።
ደብረ ታቦርን በጉጉት የሚጠብቁ ወጣቶች፣ ትልልቅ ሰዎች ገናን ላሊበላ ሄዳችሁ እንደሚያከብሩ ልክ ነሐሴ 13ን ደብረ ታቦር አስቦ መምጣት ትልቅ የመንፈስ እርካታ ይሰጣል። አጠቃላይ ባህላዊ ትዕይንቱ በራሱ ምን አይነት ሀሴት መንፈሳዊ እርካታ ይሰጣል። ማህበራዊ ከሰው ጋራ ምናልባት በዚህ አካባቢ ብዙ ዘመዶች ይኖሩን ይሆናል። ከእነሱ ጋራም በዚህ አጋጣሚ የምንገናኝበት ነው። መንፈሳዊ እርካታ የምናገኝበት ነው እና አጠቃላይ ይሄንን የሚያይ ሰው በሙሉ ደብረ ታቦርን ልክ ነሐሴ 13ን እየጠበቀ ቢመጣና እዚህ አብረን ብናከብር የሚናፈቅ በዓል ስለሆነ እጋብዛለሁ።
ታሪክ የተሰራበት፣ ብዙ ታሪክ የተደረገበት፣ ብዙ ታሪክ ሰሪዎች የወጡበት ዞን በመሆኑ የታሪክ ጸሐፊዎችም ይሄን የሚጽፉትን ታሪክ በተጨባጭ መሬት ላይ እንዲዳስሱትና አሁንም ከዚህ በፊት በጽሁፎቻቸው ታሪኩ እንዲቆይ ያደረጉ ጸሐፊያን አሁንም ይሄን ታሪክ እንዲያወጡ፣ ከዚህ በላይ እንዲሰሩ እና ይሄን ታሪካችን በአግባቡ ትውልዱ እንዲጠቀምበት እንዲያደርጉ፣ በዚህ ዘርፍ የሚሰማሩ የተለያዩ ባለሀብቶችም በዘርፉ በመምጣት በዞናችን አሰራር ተከትሎ በሚፈቅድላቸው መሰረት በዘርፉ ተሰማርተው ይሄንን ዘርፍ ህዝባችን የሚጠቀምበት፣ እነሱ የሚጠቀምበት፣ ባህልና ወጎቻችንም የሚለሙበት ሁኔታ እንዲኖር ይሄን እንዲያደርጉና ሀብታቸውንም እንዲያፈሱ፣ እውቀታቸውንም እንዲያፈሱ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
በሌሎቹ ስራዎቻችን ደግሞ የታሪክ ምሁራን፣ የቲያትር ተማሪዎቻችን፣ ምሁራን ከመላው ኢትዮጵያ የሚገኙ ሌሎች መምህራንም ተማሪዎችም በዚህ ጉዳይ ላይ ጥናታቸውን እንዲቀጥሉ የማድረግ፣ በሁለተኛ የማስተዋወቅ ስራውን የተለያዩ መንገዶችን መጠቀም ያስፈልጋል። አሁን ከባህልና ቱሪዝም ሚኒስቴር አብሮን የሚገኘው ዋናው ስራ ከዚህ አካባቢ ያለውን እምቅ የቱሪስት መስህብ አብሮ በጋራ ለመስራት ከባለድርሻ አካላት ጋር በጋራ የመስራቱን ስራ፣ ከሚዲያዎች ጋር በጋራ የመስራቱን ስራ እንቀጥልበታለን። በተለይ ደግሞ የተመረጡ አሁን እየቀረበ ያለው የተክሌ አቋቋምን የመሰለ እጅግ በጣም ሃይማኖታዊም ታሪካዊም ይዘት ያላቸው ገዳማት፣ የተለያዩ ፍልውሃዎች፣ የታሪክ ቦታዎች ሁሉ ያሉበት አካባቢ ስለሆነ ይሄንን እንግዲህ ሰዎች አውቀውት መጥተው እንዲጎበኙት የማድረጉን ስራ አጠናክረን እንቀጥላለን። ዶክሜንተሪዎቹን የመስራት፣ በዚህ ጽሁፍ የማዘጋጀትና ምርምሮችን፣ ሰሚናሮችን የማድረግ ስራችንን አጠናክረን እንቀጥላለን። በዚህ ደግሞ መላው የሚዲያ አካላት እንደሚተባበሩን አብረን እንደሚሰሩ ተስፋ ጥለን ማለት ነው።
መጪው አዲስ ዓመት የሰላም፣ የጤና፣ የፍቅር እንዲሆንላችሁ ከወዲሁ እየተመኘን የቡሄ የደብረ ታቦር በዓልን በቀጣይ ዓመት በዚህ በታላቁ ደብር በደብረ ታቦር ተራራ እንድናከብር ስንል ምኞታችንን ገለጽን። በያላችሁበት ሰላም ከእናንተ ጋር ይሁን።
ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ።
ተፈሥሒ ደብረ ታቦር፣ ተፈሥሒ አርሙንኤም፣ በአንቺ ላይ ታየን እግዚአብሔር።
ሙሴ ስላለ መና ያወርዳል፣ ቅዱስ።
ኤልያስ ሥጋ ያመጣል፣ ዮሐንስንም ጌታ ይወዳል። መድኃኒታችን ሰው ሲሆነናል፣ በዚህ እንድንኖር ራሱን ጥለናል። ዘምር በለው ተነሳ በገናን አንሳ።